ተመከር ሰዎች ተመከር፣ እባክህ ተመከር፣ ተመከር ሰዎች ተመከር፣ እባክህ ተመከር።
ተመልካቾቻችን እንደምን ሰነበታችሁ? ይህ የምክረ ካህን መርሃ ግብራችን ነው። በዛሬው መርሃ ግብራችን ስራ እና ክርስቲያን በሚል ርዕሰ ጉዳይ መንፈሳዊ ምክክር ወደ እናንተ እናደርሳለን። ከኛ ጋር ቆዩ።
ተመከር ሰዎች ተመከር፣ እባክህ ተመከር።
እንደተለመደው ለዛሬው ርዕሰ ጉዳይ እንግዳ ጋብዘናል። እንግዳችን መጋቤ አእላፍ ገብረ ዮሐንስ ሹምዬ ይባላሉ። በእንጦጦ ሐመረ ኖህ ኪዳነ ምሕረት ገዳም የስብከተ ወንጌል አገልጋይ ናቸው። በተለያዩ ጊዜ በተለያዩ ርዕሰ ጉዳዮች በምክረ ካህንም ሆነ እንደዚሁም በሌሎች ባልደረቦቼ መንፈሳዊ ጉዳዮችን ወደ እናንተ በማድረስ ከሚያገለግሉ የቤተክርስቲያን መምህራን አንዱና ዋነኛው ናቸው። እንግዲህ መጋቤ አእላፍ ገብረ ዮሐንስ ዛሬም ለዚህ ጥያቄ መንፈሳዊ መልእክት ሊያስተላልፉ በዚህ ዝግጅት ቦታ ስለተገኙ በተመልካቾቼ ስም እግዚአብሔር ያክብርልኝ። እንኳን ደህና መጡ። በጣም ነው የማመሰግነው። በተለያየ ጊዜም በፈለግነው ጊዜ ሁሉ የተዘጋጁ እየመጡ መልእክት እያስተላለፉ ነው። እንደ በቅድሚያ አሁንም እግዚአብሔር እድሜና ጤና ያድልልን።
አሜን። አብሮ ይስጥ።
እንግዲህ በዛሬው የምክረ ካህን መርሃ ግብራችን ቅድም እንዳስተዋወቅኩት ስራ እና ክርስቲያን የሚል ሀሳቦችን ለምእመናን ለማድረስ ነው። ያው መሰረተ ሀሳቡ የስራን ምንነት በሚገባ ተገንዝበን ከክርስትና ሕይወት ጋር አጣጥመን መኖርን የቤተክርስቲያን ትምህርት መሆኑን ለማሳየት ነው። አንዳንድ ጊዜ በዚህ በተቃራኒው የሚፈረጅ ሁኔታ ስላለ ስለ ስራ ብዙ ያልተነገረ፣ ስለ ስራ ብዙ ያልተሰበከ ይመስል አንዳንዴ በጣም ብዙ ጠንካሮች ትጉሃን ቤተክርስቲያን እያሏት ግን ከስራ ጋር ተያያዥነት ያላቸው ነገሮችን ባለመገንዘብ አንዳንዴ ከስራ ውጭ የሆንን ስንፍናን የምናጎላ እስከሚመስል የሚታይ አመለካከቶች አሉና ከተመልካቾች አስተያየት አንጻርም ነው ይህንን ያመጣሁትና ስለዚህ ስራና ክርስቲያን በሚል ርዕሰ ጉዳይ ነው የምናነሳው። እንደው ስለ ክርስትና ሕይወት ወይ ማጠቃለያ ሀሳቦች ላይ የሚነሱ ነጥቦች ሊኖሩ ይችላሉ። ግን ከመነሻው ለማምጣት በራሱ ስለ ስራ ምንድን ነው? ስራ ምንድን ነው? ስለ ስራ መጽሐፍትስ ምን ይላሉ? ከዚህ ብንጀምር።
መልካም። እንግዲህ የስራ ጀማሪም ቀጣይና አስቀጣይም ያው ራሱ የስራ ባለቤት እግዚአብሔር ነው። ስራውን የጀመረው ያው ሰማይና ምድርን በመስራት ነው። የመጀመሪያው ቦታዎችን በማመቻቸት በማዘጋጀት መኖሪያዎችን በመስራት በማሳመር ስራ ጀመረ። በቀዳሚ ገብረ እግዚአብሔር ሰማይ ወምድር። መጽሐፍ ቅዱስ ሲጀመር የመጀመሪያው የሚያስተምረን እግዚአብሔር የሰራው የመጀመሪያ ስራ ይሄ ነበረ። ፍጡራንን ሌሎችን ፍጥረታት ከማምጣቱ በፊት እንግዲህ ነዋሪዎችን ለማምጣት መኖሪያ መስራት ግድ ያስፈልጋል። መኖሪያዎቹን ሰማያትንና ምድርን በሚገባ ከሰራ በኋላ ነዋሪዎቹን ደግሞ በቅደም ተከተል እንደሰራ ኦሪት ዘፍጥረት የመጀመሪያው ምዕራፍ በሚገባ እየዘረዘረ ይነግረናል። ሲሰራ በጊዜ እየከፋፈለ ነው የሰራው። በጊዜ ይከፋፍላል። በጊዜ መከፋፈሉም ለእኛ ስራችንን በጊዜ እየከፋፈለን እንድንሰራ አርአያ ለመሆን ትምህርት ለመስጠት ፈልጎ ነው እንጂ በቃል ለሚነገረው በሀሳብም ለሚሰራው ነገር ያን ያህል ረጅም ሰዓት የሚወስድበት ነገር ኑሮ አይደለም። በደቂቃዎች ብቻ አይደለም፣ በቅጽበታት የተሰሩትን በሙሉ መስራት ይችላል። የሚቸግረው ነገር የለም። አሁን ለመናገር አሁን ያን ያህል የሚያስቸግር አልነበረም እና እንዲህ ይሁን ብሎ ሲል ይሁን ያለው እየሆነ ይፈጠር ያለው እየተፈጠረ ስለነበረ ያን ያህል የሚያስቸግር አልነበረም። ግን እኛ ስራ ስንሰራ መስራት ያለብን መጀመሪያ መቅደም ያለበት ከነዋሪ በፊት መኖሪያ፣ ከዚያ ደግሞ ሲቀጥል መሰራት ያለበት በቅደም ተከተል፣ ከዚያ ከተሰራ በኋላ ደግሞ ስራው ትክክል ነው ወይስ አይደለም እየተገመገመ መሰራት አለበት። እና እግዚአብሔር እንግዲህ ሌላ የሚገመግምለት ከእርሱ በላይ የሆነ አካል የለም። የራሱን ስራ እየገመገመ የነበረው ራሱ ነው። እኛ ሌላም ሊገመገምልን ይገባል። ራሳችንን መገምገም አለብን። ምናልባት በራሳችን የገመገምነው ግምገማ ትክክል ላይሆን ይችላል ብለን ከገመትን ሌላ ሰው ሀሳብ እንዲሰጥበት፣ አስተያየት እንዲሰጥበት፣ ማስተካከያ እንዲሰጥበት መጋበዝ እንችላለን። እግዚአብሔር ግን በስራው ፍጹም ስለሆነ እውቀቱም ፍጹም ስለሆነ ሌላው መልአክም ሌላ ሰውም ሀሳብ እንዲሰጥለት አስተያየት እንዲሰጥለት እንዲያበረክትለት አልፈለገም። ሲጀመርም እነዚህ ፍጥረታትም የተፈጠሩት በኋላ ነው። እነዚህን ሁሉ ሲፈጥር በራሱ ፍጹማዊ እውቀት አቅዶ አስቦ ነው የፈጠራቸውና የስራው መጀመሪያ መኖሪያዎች ነበሩ። ከዚያ በኋላ ስራውን በ6 ቀናት የሰራቸውን ስራዎች በዝርዝር ካስቀመጠልን በኋላ አቁሟል ማለት አይደለም። ለጊዜው ሰው ሰርቶ ደግሞ የእረፍት ጊዜ ያስፈልገዋል። ያቺ የእረፍት ጊዜ ደግሞ ሌላ ስራ የሚሰራባት ናት። ስመ እግዚአብሔር የሚቀድስባት፣ የተቀደሰውን ተግባር የሚያከናውንባት፣ ምናልባትም የታመመ የሚጠይቅባት፣ የተቸገረ የሚረዳባት እንድትሆን ባርኮ ለመስጠት ይህንን አድርጓል። ከዚያ በኋላም ይቀጥላል። በወንጌልም እንደተጻፈልን አቡየሂ እስከ ይእዜ ይገብር ወአነሂ እገብር፣ አባቴ እስከ ዛሬ ድረስ ይሰራል፣ እኔም ስራዬን እሰራለሁ። የአባቱ ስራ ምንድን ነው? የእሱ ስራ ምንድን ነው? የታመመውን መፈወስ፣ የተራበውን መመገብ፣ በመግቦቱ በአምላካዊ መግቦቱ ይሄ ወዳጄ ነው ይብላ ይጥገብ ይጠጣ ይርካ፣ ይሄ ደግሞ ጠላቴ ነው ይራብ ሳይል ለሁሉም ለጻድቁም ለኃጥኡም ለአማኒውም ለመናፍቁም የሚያስፈልገውን መግቦት ሁሉ እያከናወነ እየሰራ መሆኑን አሳይቶናል። ይሄ አንዱ ሆኖ ደግሞ የታመመውን መፈወስ በብሉይ ኪዳን የነበረ ነው። በጸበል ቅዳሜ ቅዳሜ ሰው ሲፈወስ ኑሯል። አዲስ ፍጥረት አዲስ ነገር አይደለም። እና አሁንም እኔ ሰው ነው የፈወስኩት፣ የቆሰለውን ማዳን፣ የታመመውን መፈወስ ይሄ የሚያስነቅፍ አይደለም፣ ሰንበትን ማክበር እንጂ ሰንበትን መሻር አይደለም እያለ ከአይሁድ ጋራ የተከራከረበት ጽሑፍ አለ። እና ባጭሩ እንግዲህ በዚህ መልክ እየሰራ እንደሆነ እርሱ ስራውን እንዳላቆመ አሳይቶናል። ክርስቲያንም እስከ ዕለተ ሞት ድረስ ስራ ማቆም የሚገባው አይደለም። ሁልጊዜ መስራት እንዳለበት በስራ ተምረዋል ማለት ነው። ስራ በሁለት ወገን ነው የሚከፈለው፣ ክፉና መልካም የሚል ዘርፍ ነው የወጣለት። እና እግዚአብሔር የሰራውን በሙሉ ስንመለከት አንድም ቦታ ክፉ የሆነ ስራ አላየንም። ሰይጣንም ሲፈጠር ክፉ ሆኖ አልተፈጠረም። ሰውም ሲፈጠር ስነ ፍጥረት በሙሉ የሚጨበጠው የሚዳሰሰው የማይጨበጠውና የማይዳሰሰውም የሚታየው የማይታየውም እንኳን አይደለም ብርሃኑ ጨለማውም ጭምር ሁሉም መልካም እንደሆነ አየ ከሚል ውጪ ሌላ በእግዚአብሔር ግምገማ እንከን ወጥቶለት ትክክል አይደለም የተባለለት ነገር የለም። እና በጣም ምክንያት አለው። መልካም ነው። መልካም ስራ በመሆኑ በዚህ እግዚአብሔር ይትፌሳ እግዚአብሔር በተግባሩ። ክፉ ስራ ቢሰራ ኑሮ እግዚአብሔር አይደሰትም። መልካም ስራ በመስራቱ እግዚአብሔር በስራው ደስ ይለው ነበረ። አንድ ሰው ህንፃ መስራት ቢፈልግ ያሰበው የፈለገው ህንፃ ተሰርቶ አልቆ ሲያይ ደስ እንደሚለው፣ መጽሐፍ የጻፈ ሰው በመጽሐፉ፣ ስዕል የሳለ ሰው በስዕሉ፣ ልብስ የሚሰራ ሰው በልብሱ፣ በአጠቃላይ በሰራው ውጤት ሰው ደስ እንደሚለው እግዚአብሔርም በስራው ውጤት ደስ እንዳለው ዳዊት በመዝሙር ገልጿል። ይትፌሳ እግዚአብሔር በተግባሩ፣ በስራው ደስ ይለው ነበረ። ለምንድን ነው ደስ ያለው? መልካም ስራ ስለሆነ ነው፣ ክፉ ስራ ስላልሰራ። ክፉ ቢሆን ግን እግዚአብሔር የሚደሰትበት ምንም ምክንያት አይኖርም ነበረ። እና በዚህ በዋናነት እኔ አሁን ይህንን ዘርፍ ለማውጣት እኔ እንዲህ ቢሆን መልካም ነው ብዬ አውጥቼ አይደለም። ራሱ ክርስቶስ ሲያስተምር ከተናገረው ወስጄ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 18 ጀምሮ ያለውን ክፍል ስንመለከት እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ፣ ስራው ክፉ የሆነ በሙሉ ብርሃንን ይጠላል። ወኢይመጽእ ኀበ ብርሃን፣ ወደ ብርሃንም አይመጣም። ለምን ከተባለ ከመ ኢይትከሰቶ ምግባሩ፣ ስራው እንዳይገለጥበት እንዳይታወቅበት ተሸፍኖ እንዲኖር ስለሚፈልግ። ለምን ከተባለ ክፉ ስለሆነ ስራው ክፉ ነውና። መልካም ስራ የሰራ ግን ይመጽእ ኀበ ብርሃን፣ ወደ ብርሃን ይመጣል፣ ስለ እግዚአብሔር ብሎ ይሰራልና ስራው መልካም ነውና እያለ ሁለቱን መልካም ስራንና ክፉ ስራን ያስቀምጥልናል። ካስቀመጠ በኋላ ደግሞ ሁለቱም የሚሰሩበትም ሁኔታ ያሳያል። አንዱ የጨለማ ስራ ነው። ክፉ ስራ ከሆነ የጨለማ ነው። ወደ ብርሃን አይመጣም ከተባለ ጨለማን ይወዳል ማለት ነው። ጨለማን የሚወድ ከሆነ ደግሞ የብርሃን ስራ ስላልሆነ የሚያሳፍር ነው፣ የሚያሳፍር ስራ። ስለዚህ ይህንን የሚሰሩ አሉ። የጨለማን ስራ ሲሰሩ ደስ የሚላቸው አሉ። በዚህ እርካታ ደስታ የሚሰማቸው ይኖራሉ። ለጊዜው ዝሙት ሲሰራ በጨለማ ነው። ስርቆትም እንደዛው ጨለማን ይፈልጋል። በአጠቃላይ ክፉ ክፉ የተባለ ክፉ የሚባለው ነገር በሙሉ በጠራራ ፀሐይ የሚፈጸም አይደለም። አሁን እንኳ በጠራራ ፀሐይም ክፋት እየተፈጸመ እያየን ነው። ነውር እንደ ክብር የተቆጠረበት ዘመን ላይ ስለደረስን የመጨረሻው ውድቀት ቁልቁለት ውስጥ እየወረድን ስለሆነ ማለት ነው። በወቅቱ ጌታችን በሚያስተምርበት ግን ክፉ ስራ የሚሰሩ ሰዎች ይሳቀቃሉ፣ ይጨነቃሉ፣ ሕሊናቸው ያስጨንቃቸዋል። ከዚህ አንጻር ጨለማውን ይመርጡታል እና በዚህ መሰረት ጨለማ የክፉ ስራ መሰሪያ፣ መልካም ስራ የሚሰራበት ደግሞ ብርሃን መሆኑን በሚገባ ገልጿል። እና በዚህ በስራ ደስታ እንደሚገኝም በዳዊት መዝሙር ተገልጾልናል። ራሱ እግዚአብሔር በስራው እንደሚደሰት ማንኛውም ሰው መልካም ስራ ሲሰራ ደስ ይለዋል። ገበሬ ምርቱ ሲያምርለት፣ ጠዋት ማታ ሲጎበኝ፣ ሲያብብ፣ ሲያፈራ፣ ሲጎመራ አይቶ በዚያ መሃል በዳገቱ ሲያልፍ ምነው በጨመርኩበት ድካም እንደው በጨመርኩ ኑሮ ብሎ ያስባል እንጂ ለምን ደከምኩ ይህን ያህል አይልም። ውጤቱ ስለሚያምር ማለት ነው። እና በዚህ የደስታ ምንጭም ነው ስራ፣ የጤና መሰረት ነው። በእርግጠኝነት አሁን በገነት አዳም የሚበላ ሞልቷል፣ የሚጠጣ ሞልቷል። በአጠቃላይ የሚበላው የሚጠጣው አንድ አዳም በልቶ ጠጥቶ የሚጨርሰው አይደለም፣ የሚያልቅበትም አይደለም። ባይሰራ ቁጭ ብሎ መብላት የሚችልበት እድል አለው። አንዱን ፍሬ ሲለቅመው ተክቶ የሚያድር ነው፣ ወዲያው የሚተካ ፍሬ ነው የገነት ፍሬ። ግን ገነትን እንዲንከባከባት እንዲያሳምራት እግዚአብሔር መመሪያ ሰጥቶታል። ለምን እንደዛ አደረገ? መስራት አስፈላጊ ስለሆነ ለሱ ጤንነት በጣም ወሳኝ ጥቅም ስላለው ይህንን ስለሚያውቅ ነው። ከዛ በተጨማሪ እንግዲህ በምድርም በሰማይም ስራ የደሞዝ መቀበያ ነው። ሰው ዝም ብሎ ሳይሰራ ደሞዝ መቀበል አይችልም። በምድርም ደሞዝ ማግኘት የሚችለው ሰርቶ ነው። በሰማይም ደሞዝ አለው። እንደውም ጌታችን በሚመጣበት ሰዓት የሚሰጠውን አስመልክቶ ሲገልጽልን በቶሎ እመጣለሁ አለ። ካለ በኋላ ለእያንዳንዱ እንደ ስራው ደመወዙን እከፍለው ዘንድ ዋጋዬ ከኔ ጋር አለ ብሏል። ከባህሪው ነው የሚሰጠው እሱ፣ ለእርሱ ዋጋ የሚሰጠው የለም፣ ከማንም የሚቀበል አይደለም። እሱ ግን ለሁሉም ዋጋ ይከፍላል። ስለዚህ እሱን መስሎ መልካም ስራ የሚሰራ ሁሉ በምድር ብቻ ሳይሆን በሰማይም ዋጋ እንደሚጠብቀው አሳይቶናል። የዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ የተጻፈ የራሱ የጌታችን ቃል ነው። ይህ ብቻ አይደለም። ከክርስትና አንጻር እንዴት ይታያል የሚል ሀሳብ መምህራችን ስላነሱ ክርስትና በስራ ሕያው የሚሆን ሃይማኖት ነው። ክርስትና ስራ ከተለየው፣ ያው ስራ እያልን ያለ ነው መልካም ስራ ነው። መልካም ስራ የተለየው ክርስትና በፍጹም ሕይወት አይኖረውም። ነፍስ የተለየችው ስጋ ነው ተብሏል። ቅዱስ ያዕቆብ በመልእክቱ ነፍስ የተለየችው ስጋ አይጋገር፣ አይናገር፣ አይንቀሳቀስ፣ ምንም ነገር አይሰራም። ልክ እንደዚሁ መልካም ስራ የተለየው ሃይማኖትም እንደዚሁ የሞተ ነው። ምንም ነገር መስራት አይችልም። ታምር ማድረግ አይቻል፣ ይሆንልኛል፣ ይደረግልኛል ብሎ የሚለው ተስፋ አይኖረው፣ የመጨረሻ የሞተ ነው ብሎ ያስቀምጥልናል። ስለዚህ መልካም ስራ ምንጊዜም የክርስትና ሃይማኖት ሕይወት ስለሆነ ክርስትና መልካም ስራን ሁልጊዜ ይናገራል፣ ያስተምራል ብቻ ሳይሆን እንድንኖርበት ያዛል በግድ። ያው በዚህ በመልካም ስራ ሃይማኖቱ እንዲገለጽ ስለሚፈለግ ማለት ነው። በሌላ መልክ ያው መልካም ስራ የማንነትም መገለጫ ነው። አንድ ሰው ሌባ ተብሎ ከተነገረበት ያ ሰውዬ መልካም ስራ እየሰራ አይደለም ማለት ነው። አመንዝራም ከተባለ መልካም ስራ እየሰራ አይደለም። ግን መልካም ስራ የሚሰራ ከሆነ ያደጉ ሰውዬ ያደጉ እየተባለ ሲጠራ ያ ሰውዬ መጠሪያው መታወቂያው ደግነት ሆኗል ማለት ነው። የማንነት መገለጫ። አብርሃም ሲነሳ ምንጊዜም ደግነቱ አብሮ ይታሰባል፣ አብሮ ይዘከራል፣ ይነሳል፣ ይወሳል እና የማንነት መታወቂያም ነው። የክርስትና ማንነት መታወቂያው መልካም ስራ ነው እና ለመልካም ስራ ክርስትና መሰረትም ነው ማለት እንችላለን።
በጣም ግልጽ ሀሳብ ነው የሰጡን። በይበልጥም የስራ ባለቤት ስራን ያስተማረን አምላካችን ልዑል እግዚአብሔር እንደሆነ ራሱ መፍጠሩን ስራ ብሎታል ነው። ራሱ በስራ መንገድ ተገልጧል። አዳምንም እንዲሰራ አዞታል። የመጀመሪያዎቹ ሰዎች እንደታዘዙ ሁሉ በዚህ ምድር ላይ የሰው ልጅ ሁሉ ሰርቶ እንዲበላ ሰርቶ እንዲኖር፣ ቅድም እንዳሉት ክፉ ስራ አለ፣ መልካም ስራ አለ ነው። ድንገት ከመልካም ስራ ጎን ደግሞ ራሱ ለምሳሌ በመልካም ስራ ውስጥ ለነፍስ የሚሆን የጾም፣ የጸሎት፣ የስግደት የመሳሰለው ምግባራት እንዳለ ሆኖ አሁን በይበልጥ የምናነሳው ግን አንድ ሰው ደሞዝ የሚያገኝበትን፣ ራሱ የሚያስተዳድርበትን፣ ሀገሩ የሚያለማበትን፣ ቤተክርስቲያንን የሚያስፋፋበትን፣ ማህበረ ምዕመናን በአጠቃላይ ነው። አንድ ሰው ገንዘብ ካገኘ ለሀገርም ለቤተክርስቲያን ይጠቅማል። ገንዘብ ካገኘ ለልጆቹ፣ ለነዳያንም፣ ለሌሎችም ምክንያት ይሆናል። ከዚህ አንጻር በርትቶ ለምሳሌ በሐጌ ምዕራፍ 2 ቁጥር 4 ላይ እግዚአብሔርም እንዲህ ይላል እያለ ይገልጽና በርቱና ስሩ ይላል። ያ ስራ ራሱን የቻለ ከእግዚአብሔር ቤተ መቅደስ ጋር ከሌላም ጋር የተያያዘ ቢሆንም ሆኖም በርቱና ስሩ እያለ ከስራ ውጭ ያሉትን እንደሚነቅፍ፣ በትጋት እየሰሩ ያሉትን ደግሞ እግዚአብሔር በርቱና ስሩ እያለ እንዲበረቱ እያስተማረ ስለመሆኑ እንዲህ አይነት በርካታ የመጽሐፍ ቅዱስ ማስረጃዎች አሉ።
ተያያዥነት ስላለው ወደ ቀጣይ እንሄዳለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬው መርሃ ግብራችን ስራና ክርስቲያን በሚል ርዕስ ወደ እናንተ እያደረሰን ነው። አሁንም ከኛ ጋር ቆዩ።
ተመከር ሰዎች ተመከር፣ እባክህ ተመከር።
ቀጣይ ጥያቄ አድርጌ የማነሳው መጋቤ አእላፍ ገብረ ዮሐንስ ስለ ትጋትና ስለ ስንፍና እስቲ ያነጻጽረን መጽሐፍ ቅዱስ ምን ይላል ነው። በትጋት እንኳን በዚህ ምድር ስኬታማ አይደለም በአጸደ ነፍስም ለክብር የበቁ እንዳሉ፣ በስንፍና ደግሞ በዚህ ምድር ላይ ኪሳራው የመሳሰለው እንዳለ ሆኖ ከስኬት ውጭ መሆን እንዳለ ሆኖ በነፍስም የሚያስጠይቅ ስለመሆኑ በመጽሐፍት ይነገራልና እስቲ እዚህ ላይ ትንሽ ዘርዘር አድርገው ትጋትንና ስንፍናን ክርስቲያኖች ወደ የትኛው ሕይወት ደግሞ እንደምንገደድ የትኛውን ሕይወት መያዝ እንዳለብን መጽሐፍ ቅዱስ እንዲያስገነዝበን የምናውቀውን ግን የቤተክርስቲያን አስተምህሮ መሆኑን የበለጠ አጽንኦት እንድንሰጠው ስለሆነ ዓላማችን እስቲ በዚህ ዙሪያ።
መልካም፣ እንግዲህ ምንጊዜም ያው ስራ ሲነሳ ያው ትጋት የግድ አስፈላጊ እንደሆነ ይታወቃል። መልካም ስራ ያለ ትጋት ግብ ላይ መድረስ አይችልም። በትጋት የሚደገፍ ነው። በአንጻሩ ደግሞ ምንጊዜም እያንዳንዱ ነገር ተቃራኒ አለው። የብርሃን ተቃራኒ አለ፣ የእውነትም ተቃራኒ አለ፣ ይታወቃል። የእውነት ተቃራኒ ሐሰት ነው። የሃይማኖት ተቃራኒ ክህደት ነው። የብርሃን ተቃራኒ ጽልመት ነው። የትጋትም ተቃራኒ ስንፍና አለ እና ያለ ተቃራኒ በምድር ላይ የተዘረጋ አውታር የለም። እያንዳንዱ ተቃራኒ ተቃራኒ ነገር አለው። ሚዛን ማስጠበቂያ ነው። የማንነትም መለኪያ ነው። Balance የሚጠበቀው ሁለት ነገሮች በግራ በቀኝ ሲቀመጡ ነው። እና በሂሳብም ስንሄድ በየትኛውም አቅጣጫ debit credit ተብሎ በ accounting ባለሙያዎች የምንመለከተው ትክክለኛ መስመር ይዞ የሚሄድ አሰራር አላቸው። እና ልክ እንደዚሁ ስንፍናንና ትጋትን ጎን ለጎን ማየት አስፈላጊ ስለሆነ መጽሐፍ ቅዱስም እንደዛ ነው የሚያስቀምጣቸው። ከስንፍና እንነሳ ማለት ስንፍናን በተመለከተ ሀኬት ነው የሚለው መጽሐፍ ቅዱስ። ሀኪ ሀኪወት ይልና ከዚህ ነው ስንፍና የሚለውን በአማርኛ የምናገኘው። መስነፍ፣ መታከት፣ መድከም፣ መሰልቸት፣ ስራ መተው፣ እንዲያውም ስራ መጥላት፣ መለገም፣ ቸል ማለት ብሎ ይፈታዋል። ኪዳነ ወልድ ክፍሌ ገጽ 370 መዝገበ ቃላት የግዕዝ መዝገበ ቃላት መጽሐፍ ላይ በዚህ መልክ ነው የሚፈታው ማለት ነው። ስለዚህ ስንፍና የሚለው አንዱ ነው። ከዚህ ከሀኬት ውስጥ አንዱ ነው። መታከት ይሆናል፣ መድከም ይሆናል፣ መሰልቸት ዝም ብሎ ስራ ዝም ብሎ መጥላትም ሊሆን ይችላል፣ መተውም ሊሆን ይችላል፣ ለግመኝነትም ሊሆን ይችላል። እና በዚህ አካሄድ ሰው ውጤታማ መሆን አይችልም። ስለዚህ በዚህ መልኩ በስንፍና የተጎዱ ሰዎችንም እንደገና ደግሞ በትጋት የተጠቀሙ ሰዎችንም በምሳሌነት አስቀምጦ መጽሐፍ ቅዱስ ያስተምረናል። አሁን ለስንፍና ለትጋት ለመልካም ስራ በጣም ሰነፍ የሆኑ ሰዎች ለክፉ ስራ በጣም ንቁ ሆነው እናገኛቸዋለን። ዳዊትም በመዝሙሩ የገለጸው ወኢይትሐከያ ለእኪት፣ ለመልካም ስራ ነው እንጂ አንድ ሰነፍ ሰነፍ የሚሆነው ለክፉ ስራ ግን ስንፍና አይኖረውም። ቀን ከሌሊት ይሰራል። ተንኮል ሲጎነጉን፣ ክፉ ነገር ሲፈጥር፣ ያንን ለማስፈጸም ሲሮጥ ታገኘዋለህ። እንዲያውም በሊህ እገሪሆሙ ለክዕወ ደም፣ ለሌላ እግራቸው የዶሎደመ ነው፣ ለደም ለማፍሰስ ግን እግራቸው ስለታም ነው። ወልሳኖሙኒ በሊህ መጥባሕት፣ አንደበታቸውም የተሳለ ሰይፍ ነው፣ ሌላውን ማረድ የሚችል እስከዚህ ድረስ ሲናገር በጣም የሚያቆስል የሚያደማ። ብዙ ጊዜ ፈረንጆቹም ይናገሩታል ተብሎ የሚነገር ቃል አለ። አጥንት የሌለው ምላስ አጥንት ይሰብራል። አጥንት ውስጥ ሰርስሮ የሚገባ ንግግር የሚናገሩ ስራ የፈቱ በስንፍና የተዋጡ ሰዎች ናቸው። የስንፍና ብቻ አይደለም፣ ከስንፍና ቀጥሎ የተያያዘ ሀሳባቸው በጣም ከባድ ነው። ማሳያው ገብረ ሐካይ ያ ሰነፉ ባለ አንድ መክሊት የነበረው ሰውዬ በወንጌል የተጻፈው ነው እና በጌታችን ላይ ምዕራፍ 25 አምስት ልባሞችና አምስት ሰነፎች ሴቶችን መነሻ ያደርጋል።
የማቴዎስ ወንጌል ምዕራፍ 25።
ለስንፍናም ለትጋትም ምሳሌ መሆን የሚችሉ ናቸው። 10 ናቸው። ጠቅላላ የዓለም ሕዝብ ወይም በክርስትና ያለው ሰው የሚወከልባቸው ናቸው። ከክርስትና ውጭ ያለው ቁጥር ውስጥ አይገባም።
ቁጥር ማይገባ ስለሆነ በክርስትና ውስጥ ሆኖ ደግሞ ሃይማኖቱን በስራ የገለጸው በልባሞቹ መደብ ውስጥ ተካቶ ይገለጻል። ሃይማኖቱን በስራ ያልገለጸው መብራት ማሰሮ ይዞ መብራት ያልያዘ የተባለው ደግሞ በሰነፎቹ ውስጥ ተካቷል። የደስታ ተካፋይ የሆኑት ሰነፎቹ ሳይሆኑ ልባሞች የተባሉት ትጉሃኑ ናቸው። ከሙሽራው ጋር ወደ ደስታው ቤት ለመግባት የታደሉት። ከዛ ጋር ተያይዞ እንደዚሁ መክሊት የተቀበሉ ሶስት ሰዎችን ነው የሚያስቀምጥልን። ሁለቱም የተቀበሉትን መክሊት ወጥተው ወርደው ነደው በርደው አትርፈው ለባለቤቱ በሚያስረክቡበት ሰዓት ያ ሰነፉ ባሪያ ግን ሌባ ቢሰርቀኝ፣ ወንበዴ ቢቀማኝ፣ መናፍቅ ተከራክሮ መልስ ቢያሳጣኝ፣ ሰውን ለምን እንዲህ አደረግክ ቢለኝ ምን እመልሳለሁ እያለ መጥፎ መጥፎውን ብቻ ክፉ ክፉን ብቻ እያሰበ ቀቢጸ ተስፋ ደረጃ ላይ ደርሶ የተቀበለውን መክሊት ወይ አይመልስ፣ በሰዓቱ መመለስም አንድ ካሳ አንድ ትልቅ ቁም ነገር ነበረ። ዝም ብሎ ይዞ ተቀመጠ። ባለቤቱ ሲመጣ ይኸውና ብሎ ማስረከብም አንድ ቁም ነገር ነበር። ማስረከቡ ጥሩ ሆኖ ሳለ ግን የተሳደበው ስድብ አጥንት የሚወጋ ነው። ቅድም ያልኩት አጥንት የሌለው ምላስ አጥንት ይሰብራል የሚባለው እና የሰነፎች ንግግር ከባድ ነው። ጭንቅላት የሚሸከመው አይደለም። አንተ ካልዘራኸው የምታጭድ፣ ካልበተንከው የምትሰበስብ ጨካኝ ጽኑ እንደሆንክ አውቄ ቆፍሬ ቀብሬ ነበረ ብሎ አለው የሚለው ነገር ስድቡ በጣም የሚከብድ ነው። ከዚህ የተነሳ አንተ ክፉ ሰነፍ ባሪያ የሚል መልስ ነው የተሰጠው። ተጨማሪ ክፋት አለው ማለት ነው። ስንፍና አንድ ራሱን የቻለ ኃጢአት ሆኖ እንደገና የሚናገሩት ንግግር የሚያስቡት ሀሳብም እንዳለ የክፋት ሀሳብ የክፋት ንግግር ነው የሚያቆስል በእውነት። እና እንዲህ አይደለሁም ግን እንዲህ ነው ብለህ ካመንክ መጀመሪያ መቀበል አልነበረብህም። አልቀበልም ማለት ትችል ነበር። እኔም ለሌላ ሰው ወዶ ፈቅዶ ወጥቶ ወርዶ ነዶ በርዶ ለሚያተርፍልኝ ሰው መስጠት ትችል ነበረ። ለምን ወደህ ተቀበልከኝ ብሎ ወቀሰው። ከዛ በኋላ የደረሰበት ጉዳት መጨረሻ ላይ ጥርስ ማፋጨት፣ ለቅሶ፣ ጽኑ ጨለማ ወዳለበት ውሰዱና ጣሉት። መክሊቱን ግን ከሱ ተቀብላችሁ 10 መክሊት ላለው ስጡት፣ ላለው ይጨመርለታል፣ ይበዛለታል። አሁን ለሌለው ለዛ ሰውዬ ማለት ትጋት ለሌለው ላለው ማለት ትጋት ላለው ነው፣ ሃይማኖት ላለው ነው፣ ጥንካሬ ላለው ማለት ነው። ዝም ብሎ ላለው በምትለው ቃል ብቻ እየሄድ ሰው እንዳይጎዳ እዚህም እና ትጋት ላለው፣ ጥንካሬ ያለው፣ ተስፋ ላለው፣ ሃይማኖት ላለው ወጥቼ ወርጄ አተርፋለሁ ብሎ ለሚያስብ ይጨመርለታል፣ ቢጨመርለትም ይበዛለታል። ትጋት ለሌለው፣ ጥንካሬ ለሌለው፣ ተስፋ ለሌለው፣ ሃይማኖት ለሌለው ግን ቢሰጡትም ምንም ስለማይጠቅምበት ይወሰድበታል።
ያለው ራሱ ይወሰድበታል።
ያለው ራሱ ይወሰድበታል ብሎ ጌታችን አስተምሮበታል። እና በዚህ መሰረት ስናየው ስንፍና ጉዳቱ መጨረሻው ውድቀት ነው። የማይፈታ ችግር ውስጥ መግባት ማለት ነው። የመጨረሻው ስቃይ፣ ጽኑ ጨለማ ያለበት፣ ጥርስ ማፋጨት፣ ለቅሶ ያለበት ቦታ ላይ መግባት ማለት የመጨረሻው የገሃነም ቅጣት ነው። ስለዚህ የስንፍና ውጤቱ ይህንን ያሳያል፣ በሚገባ ነው ያሳየን። እና ስንፍና ከኃጢአት ዝርዝሮች ውስጥ አንዱ ነው። የእግዚአብሔር መንግስት የሚያሳጣ ነው። ደሞዝንም የሚያሳጣ ነው። ደስታንም የሚያሳጣ ነው። ሌሎቹ የደስታ ወደ ጌታ ደስታ ግባ እየተባሉ ሲሸለሙ ይህ ሰውዬ ሽልማት ማግኘት አልቻለም። ሽልማቱ ክፋት ነው። ክፉ ስለነበር ሀሳቡ ገሃነመ እሳት የክፉዎች ሽልማት እሷ ስለሆነች ያንን መውረስ ነው የቻለው። እና ለክፋት የሚተጉ፣ ክፉ የሚናገሩ፣ ክፉ የሚያስቡ፣ ለስንፍና የተዳረጉ ሰዎች ሁሉ እድል ፈንታቸው ጽዋ ተርታቸው ይሄ ነው። በዚህ አጋጣሚ እንግዲህ ከዚህ ጋር አያይዘን የምናያቸው በመጽሐፍ ቅዱስ ስለ ትጋትና ስለ ስንፍና ጥበበኛው ሰሎሞን በጣም ግልጽ በሆነ ቋንቋ በንጽጽር ነው የሚያስቀምጣቸው ጥቅሞቹንና ጉዳቶቹን። ስለ ትጋት፣ ስለ ስንፍና ያሉ ጥቅሞች፣ ያሉ ጉዳቶች፣ የስንፍናን ጉዳቶች፣ የትጋትን ጥቅሞች እኔ እነሱን ባነብ ደስ ይለኛል። አሁን መጽሐፈ ምሳሌ ምዕራፍ 12 ቁጥር 24 ላይ የትጉህ እጅ ትገዛለች፣ የታካች እጅ ግን ትገብራለች ብሎ ያስቀምጣል። የሌላ አሽከር ይሆናል ማለት ነው። ሌላ ነገር ያ ጌታ መሆን ይችላል።
ትጉህ ግን ገዢ ጌታ መሆን ይችላል።
ጌታ መሆን ይችላል። ይሄኛው ግን ተገዢ አሽከር ሆኖ ይኖራል። የታካች እጅ ችግረኛ ታደርጋለች፣ የትጉሃን እጅ ግን ባለጸጋ ታደርጋለች ብሎ ደግሞ ምዕራፍ 10 ቁጥር 4 ላይ ይናገራል። ንጽጽር ነው። ታካች ትጉህ እንግዲህ መታከት አንዱ ነው፣ የስንፍና አንዱ መገለጫ ነው እና ታካች በሚለው ነው የሚገልጸው ጥበበኛው ሰሎሞን። ሰነፍ ማለት እንደሆነ ግልጽ ነው።
ስራ የማይወድ፣ ስራ የሚጠላ፣ ስልቹ፣ ቸልተኛ የሚለው ሁሉ በዚህ ውስጥ የሚካተት ስለሆነ ታካችን ሰው ምኞቱ ትገድለዋለች፣ እጆቹ ይሰሩ ዘንድ አይችሉምና። መጽሐፈ ምሳሌ 21:25 ላይ የተቀመጠ ነው። ታካች ሰው ሁልጊዜ መመኘት ነው። ሰማይ ጠቀስ ፎቅ ባየ ቁጥር ምን ነው ይሄ የኔ በሆነ ኑሮ፣ መኪና ባየ ቁጥር ምን ነው ይሄ የኔ በሆነ ኑሮ እያለ ሲመኝ ይኖራል። አንድም ነገር ግን ማግኘት አይችልም። በቃ በምኞት ሲዋዥቅ ይኖራል። ከእግዚአብሔር ሕግጋት ውስጥ ደግሞ አንዱ አትመኝ ነው። አትመኝ የሚለውን በየቀኑ እንደጣሰው ይኖራል፣ እንዳፈረሰው ይኖራል። መልካም ምኞት አለ። ሌላው ሰርቶ ቁም ነገር ላይ እንደደረሰ እኔም ሰርቼ ቁም ነገር ላይ መድረስ አለብኝ ብሎ አቅዶ መንቀሳቀስ ነው። እሱ ትጋትን የሚያስከትል በትጋትም የሚታጀብ ስለሆነ አይወገዝም። ይሄ ዝም ብሎ እጅን እግርን አጣምሮ ተቀምጦ ሌላው የሰራበትን የኔ በሆነ እያሉ ማሰብ እሱ ግን ስንፍና ነው፣ ኃጢአትም ነው። የታካች ሰው ነፍስ ትመኛለች፣ አንዳች አታገኝም። የትጉህ ነፍስ ግን ትጠግባለች። መጽሐፈ ምሳሌ 13 ቁጥር 4 ላይ ነው። እንዲህ እያለ ይሄድና ምክር ይሰጣል። እዛው ላይ አያይዞ አንተ ታካች፣ አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዷንም ተመልክተህ ጠቢብ ሁን። አለቃና አዛዥ ገዥም የላትም፣ ግን በበጋ መኖዋን ታሰናዳለች፣ በመከርም ምግቧን ትሰበስባለች። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍህስ መቼ ትነሳለህ? ብሎ ጥያቄም ይጠይቃል፣ ይወቅሳል፣ ይገስጻል። ምሳሌ ምዕራፍ 6 ቁጥር 9 ላይ የተቀመጠ ነው። አያይዞ ንብን እዛ ነው የሚያስቀምጠው እና እንዲያው ትልልቁን ማስተማሪያ ተወውና ትንሿ ገብረ ጉንዳንን ተመልከታት። አንተ ከገብረ ጉንዳን ታንሳለህ፣ ሞት ይሻልሃል እንደማለት ነው። ንብን ተመልከታት፣ ከንብ ታንሳለህ። ለባዊት ነባቢት ሕያዊት ነፍስ ያለችህ በሥላሴ አርአያ አምሳል የተፈጠርክ ሆነህ ማሰብ ማገናዘብ የምትችል ሆነህ እያለ ይህቺ ትንሿ ፍጥረት እንዴት ትበልጥሃለች የሚል ማስተማሪያ ነው የሚሰጠው። እና መጽሐፍ ቅዱስ እንግዲህ እኛ ባንረዳው ነው እንጂ ስነ ፍጥረት በሙሉ መጽሐፍ ቅዱስ ነው። ንብም መጽሐፍ ቅዱስ ናት። ገብረ ጉንዳንም መጽሐፍ ቅዱስ ናት። እነሱ ከኛ ትምህርት አይወስዱም። እኛ ግን ከእነሱ ትምህርት መውሰድ እንችላለን። እነሱ በተፈጥሮ ባገኙት ነው። እኛ ግን ከተፈጥሮ በተጨማሪ በመጽሐፍም በሊቃውንትም መማር እንችላለን እና እነዚህን እያሳየ ያስተምራል። በሀገራችን ቅዱስ ያሬድ የሚተረክለት ታሪክ ከአንዲት ትል ትምህርት ወስዶ ይህን ያህል ድርሰት ቤተክርስቲያን የምትጠቀምበት ሰማያዊ ጣዕመ ዜማ ብሉይ ከሐዲስ እያመሰጠረ የሚሄድ ትምህርት ለቤተክርስቲያን ያበረከተው ከዚያች ከትንሿ ትል ተምሮ ነው። ትወድቃለች፣ ትነሳለች። በሰባተኛው ጊዜ ወደ ዛፉ ስትወጣ አየ፣ እንዴት ከዚች አንሳለሁ ብሎ ተነሳ። እንዲህ መሆን ይቻላል። ክርስትና የሚደግፈው እንዲህ አይነቱን አካሄድ ነው።
ተመከር ሰዎች ተመከር፣ እባክህ ተመከር።
በብሉይ ኪዳን እንደ ነቢዩ ዳዊት እንደ ሰሎሞን ነገስታት ሆነው ሳለ ግን በመሪነት በአስተዳደር ስራቸውን ይፈጽማሉ። እግዚአብሔርን በማመስገኛ ሰዓት ደግሞ እግዚአብሔርን ያመሰግናሉ፣ ስርዓት አምልኮ ያከናውናሉ። የተለያየ የውጣ ውረድ ህይወት ቢያሳልፉም ግን መሪነት እስራኤልን መምራት ራሱ በጣም ትጋትም ይጠይቅ ነበርና ነው። ልክ እንደዚህ ሁሉ ደግሞ በአዲስ ኪዳን ስንመጣም የበለጠ ለምሳሌ ሐዋርያት በተለያየ ተግባር ላይ ተሰማርተው የነበሩ ናቸው። መጥምቀ መለኮት ቅዱስ ዮሐንስም ቀድሞ ሲገስጽ ሲያስተምርም ጌታችን ከማጥመቁ በፊትም በበረሃ ሲያስተምርም ሰራተኞችን ሰራተኛ በመሆናቸው አልገሰጸም፣ በስራቸው ላይ ክፉ እንዳይሰሩ እንጂ። ለምሳሌ ጭፍሮች፣ ግብር ሰብሳቢዎች፣ ቀራጮች ማለት ነው እየመጡ እንደነበር ሊማሩ እና ለምን ጭፍራ ወይም ወታደር ሆናችሁ ለምን ግብር ሰብሳቢ ሆናችሁ አይደለም ያለው፣ ስራቸውን ምክንያት አድርገው ክፉ እንዳይሰሩ ነው። እና መምህር ወመገስጽ የሆኑ ነቢያት ሐዋርያት እንኳን በተግባር ጭምርና ክፉ ስራ ነው የተቃወሙት። ከሁሉ በላይ መድኃኒታችን ኢየሱስ ክርስቶስም በማስተማር ዘመኑ በምሳሌ ሲያስተምር አብዛኛው ከስራ ጋር የተያያዘ ነው። ለገበሬዎችም ለአሳ አጥማጆችም እየመሰለ ሲያስተምር ስራቸውን እያደነቀ በስራው ምክንያት መንፈሳዊ ምስጢሩን ያስገነዝብ ነበር። እርሶ የሚገልጹት ይሆናል። በማቴዎስ 20 ያለው ለምሳሌ ስለ መንግስተ ሰማያት የተነገረው ላይ በተለያየ ሰዓት ቢመጡም ግን ሰርተው በመገኘታቸው ከምሽቱ 12 ሰዓት ላይ መጋቢውን ጠርቶ ክፈላቸው ብሏል። ስራ በዚህ ምድር ላይ በርትተን ወጥተን ወርደን ውጤታማ ሆነን እንዲሁም ለመንፈሳዊ ክብር እንዲያበቃን ሲያሳይ፣ በተቃራኒው ስንፍና ደግሞ እንዲሁም አንድ ቦታ ላይ ማርቆስ 7 ቁጥር 22 ላይ ቅድም እርስዎ ሲናገሩ ያስታወስኩት የኃጢአት አይነቶችን ዘርዝሮ ስድብ፣ ትዕቢት አለና ስንፍናም ብሎታል። ከኃጢአት ዝርዝር ውስጥ መሆኑንም ነው መጽሐፍ ቅዱስ የሚያስረዳና ከዚሁ ጋር አያይዘው ግን ሐዋርያት ይሰሩ ነበር፣ አሳም ያጠምዱ ነበር። ቅዱስ ጳውሎስ ድንኳን ይሰፋም ነበር። ግን ንዋየ ኅሩይ ደግሞ ለመባል በቅቷል። ከዚሁ ጋር ራሷ ምሳሌ የሚሆኑን አባቶቻችንም የስራን ሁኔታ በተግባር ያሳዩን ስለመሆናቸውም እዚህ ላይ የሚጨምሩበት።
መልካም። በእውነት በዚህ ጉዳይ ላይ ታሪኮችም አሁንም በአይናችን የምናያቸውም ነገሮች ቢጨመሩ መልካም ነው። እውነት ነው። ታላቁ አባት ብፁዕ አቡነ ዮሐንስ የተናገሩት አንድ ትልቅ ንግግር ብዙ ጊዜ በቴዎሎጂ መምህራንም በሰባኪያንም እሰማዋለሁኝና ብዙ ጊዜ ስራ እሳቸው አይፈቱም። የጸሎት ሰዓት ራሱን የቻለ ነው። ሌላ ደግሞ የልማት ስራ ይኖራቸዋል፣ የማስተማር ስራ ይኖራቸዋል። ቀድሰው ምእመናን የሚያቆርቡበት ስራ አላቸው። እንዲህ አድርገው ጊዜያቸውን ከፋፍለው ለጸሎት፣ ለማስተማር፣ ለመምከር፣ ለልማት መድበው ጊዜያቸውን የሚኖሩ ሰው ትልቅ አባት እንደነበሩ ይነገርላቸዋል። እና አንድ ሰነፍ ተማሪ ዝም ብሎ ሲያውደለድል የሚውል ገጠማቸውና አንተ ልጄ ለምንድን ነው እንደዚህ የምትሆነው? ለምን ተግተህ አትማርም? ብለው ገሰጹትና አይ ብፁዕ አባታችን ችግሬን ባይረዱልኝ ነው እንደዚህ የሚቆጡኝ እንጂ ምን እየበላሁ ነው የምማረው? ምን እየበላሁ ነው በዚህ ትምህርት መቀጠል የምችለው? እያለ በምሬት እሱም ሀሳቡን ይገልጽላቸዋል። ልጄ ታዲያ ምን እየበላህ ነው የምትደነቁረው? ብለው መለሱለት ይባላል። እውነት ነው። እና
ለመደንቆርም እየበላ ነው።
ለመደንቆርም ያው እየበላ ነው ሰው እየደነቆረ ያለና እንዲህ አይነት ምክር የሚሰጡ አባቶች አሉ።
አዎ፣ አልቦዘንም።
የስራ ህይወት ያላቸው ሰዎች ስራን የሚወዱ፣ ክርስትና ማለት ስራ እንደሆነ፣ ክርስትና ያለ ስራ ዋጋ የማያሰጥ እንደሆነ ስለሚያውቁ ነው። በቅዱስ ሚካኤል ድርሳን ላይ የካቲት 12 የሚነበበው ድርሳን ላይ አንድ ሰውዬ ጠዋት ማታ እየሄደ ቅዱስ ሚካኤልን ይማጸን ነበር የሚል ታሪክ ተጽፏል። ልመናው ምንድን ነው? እባክህ እርዳኝ፣ ከችግር አውጣኝ፣ መበላውን አጣሁ፣ መጠጣውን አጣሁ፣ ምለብሰው የለኝም፣ ሁሉም ነገር የለኝም፣ እርዳኝ። እስራኤልን በመና በደመና ከደመና እያወረድክ በበረሃ ስትመግብ ነበርክ፣ እኔን ስለምን አትመግበኝም? እና እባክህ እርዳኝ እያለ እያለቀሰ ጭምር ይለምን ነበረ። እና ቅዱስ ሚካኤል በህልም ተገለጸና አንተ ሰነፍ ወይ አርሰህ ቆፍረህ ይህንን ባርክልኝ ብለህ አትል፣ ወይ ንግድ ውስጥ ገብተህ እየነገድክ ወረቴን አስፋልኝ ብለህ አትለምን። ዝም ብለህ ተቀምጠህ ባርክ ስጠኝ ያልክ ትውላለህ። ይሄ ትልቅ ክህደት እግዚአብሔርን መፈታተን ነው። እና እስራኤል በወቅቱ ጉዞ ላይ ስለሆን ነው። አንተ ቤት ቁጭ ብለህ ነው ያለኸው፣ ጉዞ ላይ አይደለህም፣ በሀገርህ ነው ያለኸው። ስራና ባርክልኝ በለኝ እባርክልሃለሁ፣ ያለበለዚያ ግን እንዲህ አይነት ስንፍና እግዚአብሔር አይወድም ብሎ በህልም ገሰጸው። ሰውየው በህልም ተግሳጽ ተቀበለ። እንኳን በህልም ዛሬ በውን ተግሳጽ ተሰጥቶት የሚቀበል የለም። ሰውየው ቀና ሰው ስለነበረ፣ ሃይማኖተኛ ሰው ስለነበረ ተግሳጹን በትክክል ተረዳው። ከዚያ በኋላ ወደ ስራ ገባ። ከዚያ የምንረዳው ወደ ስራ ገብቶ በብድር ተነስቶ ቅዱስ ሚካኤል ዋስ አድርጎ ነግዶ ወጥቶ ወርዶ ሀብታም ሆኖ እግዚአብሔርን ሲያከብር ድሆችን ሲረዳ እንደኖረ ነው መጨረሻው በአጭር ስናስቀምጠው የምናየው። እና እዛ ላይ ቁጭ ብሎ ዝም ብሎ ሎተሪ እስኪወጣለት የሚጠብቅ፣ እንደው ዛሬ የዛሬዋ ሎተሪ የኔ ትሆናለች ብሎ በተስፋ መና ከደመና እንዲወርድለት የሚጠብቅ ከሆነ እግዚአብሔርን እየተፈታተነ ነው። እና ትልቅ ስህተት ነው የሚሆነው። እና ስንፍና ብዙ ጊዜ በዚህና በመሳሰለው መልኩም ይገባል ለማለት ፈልጌ ነው።
አዎ፣ እዚህ ላይ ይዘን ነው ማስባረክም ያለብን ነው። አሁን በጣም
ያ እየሰራን እጅ መስጠት የእግዚአብሔር ድርሻ ነው። በእጅ መስራት ግን የእኛ ድርሻ ነው። እግር መስጠት የእግዚአብሔር ድርሻ ነው። በእግር መራመድ ግን ከኛ የሚጠበቅ ነው። ናና ተራመድልኝ አዝለኝ ሂድ እስክንለው ድረስ መድረስ የለብንም። የስንፍና የመጨረሻ ጫፍ ስለሆነ በአይን
የሚባርክልንም በያዝነው ላይ ነው። ለምሳሌ 5 እንጀራና 2 ዓሣ ምን አላችሁ ብሏቸው ነበር።
የያዙ እውነት ነው።
ይዘው ቀረቡ። ያንን መግቦ እስኪተርፍ ደረሰ እና የምናስባረከው ነገር ያስፈልጋል ነው።
በትክክል የኛ ያለን ነገር ሳንረዳው እየቀረን ነው ብዙ ጊዜ የምንጎዳው እንጂ ያለንን ብናውቀው በእውነት የሌለን በጣም ጥቂት ነው የሚሆነው። እና አሁን ሁለት እጅ ሳይኖራቸው በእግር ሰርተው የሚኖሩ ሰዎችን 4 ኪሎ አሳይታናለች። በእግር ጠረጴዛ ማነው ወንበር እየሰሩ መቀመጫ ወንበር እየሰሩ ልጆች የሚያስተዳድሩ ሰው ሁሉ ከቦ ስራ ፈቱ ከቦ እየተመለከታቸው በአይኔ አይቻለሁ።
እሳቸው ይሰራሉ፣ ሌላው ቆመ።
እሳቸው ይሰራሉ፣ ሌላው ከቦ ተመልካች ነው። እግር እጅ ያለው ማለት ነው። እጅ የሌላቸው እሳቸው በእግር እየሰሩ ነው። እንግዲህ የእጅን ዋጋ እንዴት አድርገው እያሳዩ እንደነበረ፣ እጅ ትልቅ ዋጋ ያላት ናት። እግርም እንደዚሁ ለሚጠቀምበት ከራስ ፀጉር እስከ እግር ጥፍር ድረስ ያለው አካል ትልቅ ጸጋ ነው። ባለጸግነት የሚባለውም ሙሉ አካል ከሙሉ ጤና ጋራ ነው።
ሌላ ሁሉ በዚህ የሚገኝ ነው፣ ትርፍ ነገር ነው። እና ሌላም እንደዚሁ አንድ ሁለት እጁ ያጣ በዚህ ዓመት ነው። እንዲያውም እኔ በአካል ሄጄ ስላየሁት ነው። በማህበረ ተዋህዶ ድጋፍ እየተደረገለት በቴሌቪዥን እንዲያውም በማህበረ ቅዱሳን ተላልፏል። ምናልባት አይተውት ይሆናል። ሁለት እጁ በመብራት አደጋ ተበጣጥሰው ወድቀዋል። እስከ መጨረሻ ድረስ ተገንጥለው ነው የወደቁ። እና እኛ በቃ ተሰምቶት ያለቅሳል ብለን ነበረ የምንጠብቀው ለማጽናናት ስንሄድ። ሶስት ልጆች አሉት። ጓለማውታ አንዲት ሴት ልጅ አለች፣ ባለቤቱ አለች። እሱን ጨምሮ በአንዲት ክፍል ነው የነበሩት። ስንደርስ እግዚአብሔርን የሚያማርር እየመሰለን ቀስ እያልን እንደውም አይዞህ ብለን ለማጽናናት ነበረ እኛ ስናስበው የነበረ። ግን እሱ እኛን የሚያስተምር ነገር ነበረ የሚናገረው። እና እኔ ሕይወቴ ቢጠፋ ኑሮ ልጆቼንስ ማን መጥቶ ያያቸው ነበረ? ሕይወቴ በመትረፉ በጣም ደስተኛ ነኝ። እጆቼ የሕይወቴ ቤዛ ሆነዋል። እስከ ዛሬ ድረስ ልጆቼን በእጄ አጎርሳቸው ነበረ። ዛሬ ግን በእጄ ባላጎርሳቸውም በዓይኔ አያቸዋለሁ፣ በእግዚአብሔር እጅ አጎርሳቸዋለሁ። እንዲህ የሚል ቀጥታ ንግግር ነው የተናገረውና በጣም ገርሞን እኛን ሊያስተምር ነው እግዚአብሔር እዚህ ቦታ ያመጣን ብለን ያየነው። እና ዛሬ ቢያዩት ያ ሰውዬ ምግብ ቤት ተከፍቶለት፣ ምግብ ቤት ባለቤቱ እህቱ እዛ ምግብ ቤት እየሰሩ እሱ ባሉት እግሮቹ እየተንቀሳቀሰ ቁስሉ ድኖለት እጅ ባይኖረው ባለው በጭንቅላት ባለው አካል በጣም ደስተኛ ሆኖ ያንን ምግብ ቤቱን እየተቆጣጠረ ድርሻውን ይወጣል።
ድርሻውን ይወጣል።
ሁለት እጅ የለውም። ምግብ የሚመገብበት ንጽህናውን የሚጠብቅበት ምንም ነገር የለውም። ግን አንድ ነገር ቢሆን ሩጦ እጁ እንድትሆነው የተሰጠችው ባለቤቷ አለች፣ በይ እንዲህ አድርግልኝ እያለ ከእሷ ጋር በቃል ኪዳን እንዲህ ሆኖ አሁን ትልቅ ደረጃ ደርሶ ከሰው ልመናም ተላቆ ራሱ እንጀራ አግኝቶ ልጆቹን ረድቶ እየኖረ አይተናል። እንግዲህ እጅ የሌለው እንዲህ አድርጎ ከሰራ እጅ ያለው ለምንድን ነው እግዚአብሔር የሚያማርረው? እግር ያለው እግዚአብሔር ለምን ያማርራል? ቦታ ለውጥ ማድረግ ነው። ምናልባት አዲስ አበባ ባይሳካለት ጅማ ሊሳካለት ይችላል። ጅማ ባይሳካለት ሌላ ቦታ እርሱ ለፍቶ የሚያልፍለት ቦታ ሊኖር ይችላል። ያንን አማርጦ መስራት ከሰው የሚጠበቅ ነው። እና በዚህ መልኩ በእውነት ቤተ ክርስቲያን የምታስተምርባቸው በጣም አባቶችም ከወንድሞች ከምእመናንም ብዙ አሉ። በንጽጽር የምናያቸው ስለ ትጋትና ስለ ስንፍና ጉዳትና ጥቅም አሁን ምንጊዜም ትጋት ምንጊዜም ያበለጽጋል፣ ያከብራል፣ ከችግር ያላቅቃል፣ በተስፋም ያበረታል፣ ያሸልማል። በሁለቱ ታማኝ አገልጋዮች እንዳየነው ለገዥነትም ያበቃል፣ ለሰጭነትም ያበቃል፣ አዋቂም ያደርጋል፣ ሌላውን ለመሸከምም ትከሻን ያሰፋል ማለት ነው። የሌላ ሸክም አያደርግም እና ለመጨረሻው ለመንግስተ ሰማያት ያበቃል። በአንጻሩ ስንፍና ያደህያል፣ ያዋርዳል፣ ለችግር ይዳርጋል፣ ለቀቢጸ ተስፋም ይዳርጋል፣ በምኞትም ይገድላል። ይሄ በጣም ትልቅ ውድቀት ነው። ለባርነትም ይዳርጋል፣ ለለማኝነት ደንቆሮ ተብሎ ለመሰደብም እንዲያውም ለድንቁርናም ይዳርጋል። ሰው በእጁም በእግሩም ስራ ካልሰራበት እየደነቆረበት የሚሄድ ከሆነ በቃ የበለጠ ጨለማ ውስጥ እየገባ ነው የሚሄደው። የሌላ ሸክም ይሆናል። መጨረሻው የገሃነመ እሳት ቀለብ ነው የሚሆነው። እና ሁለቱን በዚህ መልክ በንጽጽር ነው መጽሐፍ ቅዱስ የሚያስተምረን።
መልካም። አዎ፣ ቅዱስ ጳውሎስም ያነሳውን ለዚህም ላነሳ ነው መልእክት አጋዥ ነው የሚሆነው። ለስራ ከመትጋት አትለግሙ ይለናል በሮሜ ምዕራፍ 12 ቁጥር 11 ላይ። የበለጠ ስራ ላይ እንድንበረታ እንጂ መለገም መስነፍ በራሱ ለኃጢአት የሚዳርግ መሆኑን ቅዱሳት መጻሕፍት በሚገባ ተባብረው ያስተምሩናል። ወደ ማጠቃለያ እንሸጋግራለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬ መርሃ ግብራችን ስራና ክርስቲያን በሚል ርዕስ ወደ እናንተ እያደረስን ነው። አሁንም ከኛ ጋር ቆዩ።
ተመከር ሰዎች ተመከር፣ እባክህ ተመከር።
መጋቤ አእላፍ ገብረ ዮሐንስ ሹምዬ በእውነት ጥሩ ጠቃሚ ሁላችን የሚያንጽ መልእክት እያስተላለፉን ነው። ባነሳነው ርዕሰ ጉዳይ ላይ ትጋትንና ስንፍናን አነጻጽረው ስንፍና እስከ ሲኦል የሚዳርግ እንደሆነ፣ ትጋት ደግሞ በምድር ላይም ስኬታማ በሰማይም ደግሞ የእግዚአብሔር መንግስት ለመውረስ ከተፈጠርንበት ዓላማም አንዱ በአእምሯችን አስበን በሰውነታችን ሰርተን እንደሆነ፣ አካል በተለያየ ምክንያት ጎድሏቸው ግን ብርቱዎች ሆነው ድርሻቸውን ሲወጡ አካል ሙሉ አካል ይዘን አለመስራት ግን በራሱ የሕሊና ዳኝነትም አለና ራሳችን ልንወቅስ እንደሚገባ እና ይሄ ወቀሳም ደግሞ ወደ በጎ ሕይወት ወደ በለጠ ትጋት እንድንገባ የሚያነሳሳ ነው። እስቲ እንደው ከዚሁ ጋር አያይዘን በአጠቃላይ የቤተክርስቲያን አስተምህሮ ስለ ስራ አንስተን እናበቃለን። ምክንያቱም አንዳንዴ የትጉሃን መገኛ የጠቢባን መገኛ ምንም ጥያቄ የለውም። ንግግር ብቻ አይደለም፣ ሕይወታቸው ያስተማረን ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ለሀገራችንም ትምህርት ሚኒስቴር ሆና በተለያየ መልኩ ላሉት ሂደቶች ሁሉ መሰረት ሆና ያሳየች ነች። ዋሻ ፈልፍለው ውቅር አብያተ ክርስቲያናትን አንጸው ያ ሁሉ እነዚያ ሁሉ እጆች ቅድስናን ከስራ ሕይወት ጋር አስተባብሮ የያዙ ቅዱሳን አበው ቅዱሳት አንስት የቤተክርስቲያን አባቶች ናቸው። ለኢትዮጵያም ኩራት ዛሬ ቱሪዝም በተለያየ መልኩ ወደ ሀገራችን በቱሪዝም ኢንዱስትሪ ደረጃ ሲመጡ ሃይማኖታዊና ባህላዊ ጉዳዮች ብቻ ሳይሆን የአባቶቻችን የእጅ ስራ ውጤቶች ጭምር ነው የሚጎበኙት እና ይህ በራሱ ቀላል ነገር አይደለም። ብዙ አስተምረውናል፣ ሰርተው አስተምረውናል። ታዲያ ቤተ ክርስቲያን እቺ ናት፣ የትጉሃን ነች፣ የጠቢባን ነች። አንዳንድ ጊዜ ግን ስንፍናን እንደው የምንመክር ወይ ደግሞ የሰነፎች ብቻ መሰባሰቢያ እስኪመስል ግንዛቤ ከማነስ የሚመጡ አመለካከቶች ሊቃኑ እንደሚገባ ለማስገንዘብ ነው እና የቤተ ክርስቲያን አስተምሮ ስለ ስራ በሚለው ጥያቄ ላይ እስቲ በዚህ ላይ ምን ይላሉ?
መልካም። ያው የቤተ ክርስቲያን አስተምሮ ብሉይ ኪዳንና ሐዲስ ኪዳን እንደሆነ ግልጽ ነው። እንደው መጽሐፉ ባያስተምረን ራሱ ሕይወትም ራሱን ችሎ መጽሐፍ ነው፣ አስተማሪ ነው። ሰው በመጽሐፍ በሕገ ልቦና መጽሐፍነት ከተማረ መጽሐፍም ላያስፈልገው ይችላል። እንደው ሕገ ልቦና በመጽሐፍነት ካልተሟላለት ካልተስተካከለለት መጽሐፍ አጋዥ ሆኖ ተሰጥቶታል። በመጽሐፍ መሪነት መጠቀም ይችላል። በመጽሐፍ መመከር መትጋት የማይችለው ደግሞ መከራ የግድ ያተጋዋል። መከራ እንዳይመጣ መከራ ሳይመጣ በእግዚአብሔር ምክር እንዲመከር ነው አሁን ይሄ ሁሉ ድካም እየተደከመ ያለው እና ምክርን ቅዱሳት መጻሕፍት ስለ ስራ ሲሰጡ ተጋሃስ እምእኩይ ወግበር ሰናየ፣ ከክፉ ተለይ መልካምን ስራ ስራ፣ መልካምን ግን ስራ። አሁን ከመልካም ስራ ተለይ አይለንም። መልካም ስራ ሁልጊዜ የሚያስፈልግ ስለሆነ በመልካም ስራ ሁልጊዜ አብረን እንድንሳተፍ ነው የሚያዘን እና ዳዊት በመዝሙሩ የመጀመሪያ ምክር የሚያደርገው ይህንን ነው። ቀጥሎ ተወከል በእግዚአብሔር ወግበር ሰናየ። ሌባ ቢሰርቀኝ አሁን ዝናብ ባይዘንብስ አርሼ ቆፍሬ ይህን ያህል ወጥቼ ወርጄ ድርቅ ቢያስቀረውስ ዝናቡ ሳይዘንብ ቢቀርስ እያልክ እንዳታስብ፣ እግዚአብሔርን ተማምነህ አንተ ድርሻን ስራ። ዝናብ ማዝነብ ያንተ ድርሻ አይደለም፣ የእግዚአብሔር ስራ ነው። የእግዚአብሔር ድርሻ ነው። እሱ ሰንፎ አያውቅም፣ ስራውን ቸል ብሎ አያውቅም። አንተ ግን ስራን ቸል አትበል ነው እና ተወከል በእግዚአብሔር ወግበር ሰናይ በጣም መሰረታዊ ጥልቀት ያለው ምክር ነው የሚመከረው እና ያንተ ድርሻ ዝናብ ማዝነብ አይደለም። ያንተ ድርሻ ማብቀልም አይደለም። ማብቀልም የእግዚአብሔር ድርሻ ነው። ፍሬ ማፍራትም የእግዚአብሔር ድርሻ ነው። ያንተ ድርሻ መዝራት፣ መስራት፣ መውጣት፣ መውረድ ነው እና ተማመነ በእግዚአብሔር ተማመነ። አሁን ንግድ ላይ ለመግባት እያሰበ ያለ ሰው ብከስርስ፣ ሌባ ቢዘርፈኝስ እያለ የሚያስብ ከሆነ በቃ ምንም መልካም ነገር ሳይታየው እድሜው ያልቅበታል። መኪናው ቢገለበጥስ ጭኜ ስሄድ አሁን ደግሞ ዘራፊዎች ቢያጋጥሙኝስ እያለ ቢያስብ በመኪና ላይ ይሳፈር ነው። በአውሮፕላንም በመርከብም የሚጫነውን ነገር ሳይጭን ሊኖር ነው ማለት ነው። ያ የእግዚአብሔር ድርሻ ነው። ጠብቀኝ ብሎ መማፀን የእሱ ድርሻ ነው። መጠበቅ የእግዚአብሔር ድርሻ ነው። ያለውን የለፋበትን የደከመበትን ሳያጭበረብር ወደሚጠቀምለት አካል መውሰድ የእሱ ድርሻ ነው። እስኪደርስ ድረስ መጠበቅ ደግሞ የእግዚአብሔር ድርሻ ነው። ሰው ድርሻውን ቢወጣ እግዚአብሔር ድርሻውን አይዘነጋም፣ የታወቀ ነው። አንድም ቀን እግዚአብሔር ድርሻውን ዘንግቶ አያውቅም። ብዙ ጊዜ ድርሻውን የሚረሳውም የሚዘነጋውም ሰው ነው እና ከዚህ የተነሳ እግዚአብሔርን ለመምከር መጽሐፍ ተጽፎ አያውቅም። እግዚአብሔር በሰው የሚመከር አይደለም፣ በመጽሐፍ የሚመከር አይደለም። ሰውን ለመምከር ነው እነዚህ መጻሕፍት የተጻፉት። ምክሩ የእግዚአብሔር መንፈስ ቅዱስ ነው። የእግዚአብሔር ምክር ደግሞ ለዘላለም የሚኖር ነው እና እንድንተጋ የሚያሳስቡ በሐዲስ ኪዳንም በብሉይ ኪዳንም ለስራ እንዳንለግም የሚያሳስቡ መልእክቶች ናቸው። ቅዱስ ጳውሎስ ለስራ ከመትጋት አትለግሙ ሮሜ 12 ቁጥር 11 ላይ። መለገም ከምን የሚመነጭ ነው? ከቸልተኝነት ሊሆን ይችላል። ምናልባትም ፍትሐዊ ያልሆነ አሰራር ሲታይ፣ አድላዊነት ያለው አሰራር ሲታይ፣ እንዴ ሰርቼ በፍትሐዊነት እንደሌላው ማላገኝ ከሆነ የሚል በውስጡ ሀሳብ ሲያድርበት ሊነሳ ይችላል። ከራሱ ከውስጡ ባለው ቸልተኝነትም ሊመነጭ ይችላል። ውስጣዊም ውጫዊም ተጽዕኖዎች ሊያመጡት ይችላሉ። በምንም መንገድ ይምጣ፣ ግን ያንን መዋጋት መቃወም አንድ የክርስትና ግዴታ ነው። ቅዱስ ጴጥሮስ
እየሰራ ማለት ነው። አዎ፣ ያንንም መቃወም እየሰራ እሱ ድርሻውን እየተወጣ፣ እንዲሁም አንዳንድ አባቶች የማታ እንጀራ ይስጥ ብለው ይመርቃሉ። እና አንድ ሰው በራሱ መለገም የለበትም ነው። ሌላ አስተዳደር ስልቱ ወይ system የሚባለው ስልቱ ደካማ ከሆነ ያንንም የሚቃወመው እየሰራ መሆን እንዳለበት ነው የሚያስገነዝበን ማለት ነው።
እውነት ነው። ሌላ እንግዲህ ምናልባት ብዙ ቤተሰብ ያለው ሰው መድከም ያለበት፣ ቤተሰብ የሌለው ወይም ደግሞ ጥቂት ቤተሰብ ያለው ሰው ደግሞ ምን አገባኝ ለየትኛው ቤተሰብ ነው እያለ ቸል እያለ የሚኖርበት እድል ያለ እየመሰለው ብዙ ሰው ይታለላል። የሚመነኩሰውም ስራ ለመሸሽ እንደሆነ የሚያሳይ አንዳንድ ሰው ያገኛሉ። ልጅ የታመመ ባለቤት እንዲሆነች እያልኩ ማሰብ ምን አታከተኝ ብሎ ከስንፍና የመነጨ እንዲህ ሆኖ የመነኮሰ ለቤተክርስቲያንም አይጠቅማትም፣ ሸክም ነው የሚሆነው የቤተክርስቲያኒቱ ሸክም። እንዲያውም በመመንኮሱ ደግሞ የበለጠ ሊተጋ ነው የሚገባው። 24 ሰዓት ለእግዚአብሔር ጊዜውን ለመመደብ ነው። የግብፅ አባቶች መነኮሳት ልማት ያለማሉ። ለምንድን ነው የምታለሙት ሲባሉ አንዲት እናት የነገሩኝ፣ በእውነት እዛ ሂደው አይተው መጥተው በዚህ በደቡብ ክልል ደብረ በረከት አቡነ ተክለ ሃይማኖት ገዳም የሚባል ገዳም አልምተው የስደተኞች ካምፕ የነበረ ተረክበው የእናቶች ገዳም አድርገው በጣም ገነት አድርገው የሚኖሩ ናቸው። እና እማሆይ ጽጌ ማርያም የሚባሉና እንዴት እንዲህ ሊሆኑ ቻሉ ብለን ጠይቀናቸው ነው። እና ግብፅ ሂጄ ተሞክረው የግብፃውያን ናየሁ። እንዴት እንዲህ ልታለሙ ቻላችሁ? እናንተ የምትኖሩት በትንሽ ነገር ነው። የሁሉ ልማት ወተት አለ፣ አትክልት አለ፣ ፍራፍሬ አለ። ይህን ሁሉ የምትሰሩት ለማን ነው? እኛ እኮ የምንኖረው እንድንኖርም የተፈጠርነው ክርስቲያኖች ለዓለም ሕዝብ ነው፣ ለሰዎች ሁሉ መኖር አለብን። ማን አላቸው? በተለይ በመከራ ያሉት ግብፃውያን ወገኖች ልንኖርላቸው የሚገባን እኛ ነን አሉ። ከዛ ትምህርት ወስጄ ይህንን አለማሁ ብለው እኔ በእውነት ያየሁላቸው ልማት በጣም የሚገርም ነበረ። እንዲህ አይነት ለልማት የታደሉ ሰዎች እንዳሉ ሁሉ ራሳቸውን ለስንፍና አሳልፈው የሰጡ፣ በስንፍናም የተዋጡ፣ ዝም ብለው 24 ሰዓት እየተገላበጡ የሚተኙ፣ ክፍል አንድ ሲያልቅባቸው ክፍል ሁለት እንቅልፍ የሚቀጥሉ እንዲህ አይነት ሰዎችም አሉ። ሸክም ነው ይሄ። እና ስለዚህ ሰው ክርስቲያን መኖር ያለበት ለራሱ ብቻ አይደለም። መነኩሴውም ይሁን ቄሱም ቢሆን ዲያቆኑም መሪጌታውም በጠቅላላ ክርስቲያን የሆነ ሕዝቡም ለዓለም ሕዝብ መኖር አለበት። ለሰው መትረፍ አለበት።
እውነት ነው።
መትረፍ የሚችለው ሲሰራ ነው።
ሲሰራ አቋርጦትና እንዲያውም በሌላ ርዕስ አንስተነዋል ከአንድ አባት ጋር በዚህ በመርሃ ግብራችን። እንዲያውም ምንኩስና አንዳንዶች ያው ቅድም እንዳሉ ተቃራኒ ነገር ስላለ ጎበዞች እንዳሉ ሁሉ ሰነፎችም አለን እንጂ እንዲያውም በጣም የሚያሳየው ብርታትን፣ ትጋትን፣ የስራ ውጤትን ነው። ሌላው ቀርቶ በሀገራችንም አሁን ለምሳሌ በተከዜ ታላቅ ገዳም አለ። ከ800 በላይ መነኮሳት መነኮሳያት ያሉበት ሙሉ ለሙሉ 24 ሰዓቱ በስራ የተጠመዱ ስለመሆናቸው በእኛም መገናኛ ብዙኃን የተዘገበ አይተናል። በጌቴሴማኒ ሴቶች ገዳም ብናይ፣ በደብረ ሊባኖስ ብናይ፣ በሌላም የአብነት ትምህርት ቤት ባለባቸው ሁሉ ስናይ የስራ ሰዓት አለ፣ የትምህርት ሰዓት አለ። እንዲሁም ገዳማውያን እንዲሁም የበለጠ የስራ ማሳያ ናቸው የሚለውን ስራ ያጣ መነኩሴ ቆቡን ቀዶ ይሰፋ የሚለው እኮ አዎንታዊ እኮ ነው፣ positively ነው እኮ። እና ቢያንስ ስራ አይፈታም ነው። በቃ በዛ ሰዓት እንኳን ስራ ቢያጣ ይቀደውና ድጋሚ ይሰፋዋል። ስራ መፍታት ተገቢ እንዳልሆነ የሚያሳይ ነው እና እንዲሁም አዎንታዊውን ነው የሚያሳየው የምንኩስና ሕይወት ለማለት ነው።
እውነት ነው። እና እኔ እንዳው አጋጣሚ ሰው ያየውን ነው መነሻ አድርጎ የሚናገረው።
ጥሩ ምሳሌ እኮ።
በአጋጣሚ ስላየሁኝ በዛ ቦታ ሌላ ቀርቶ ጸበልተኛ፣ እኛ አሁን ኪዳነ ምሕረት ላይም ጸበልተኞች አሉ እና ለልማት አልተጠቀምንባቸውን እውነቱን ለመናገር። እዛ ግን ጸበልተኛው ዳቤ እስኪሰጠው ድረስ ጸበል ተጠምቆ እዛ ጸልዮ ሰግዶ ገዳሙን ያለማል። እርሻ አለ፣ ይኮተኩታል፣ ይመነጥራል፣ ይሰራል። በቃ በረከት የሚያገኝበት ነው አምኖበት። ከዛ በኋላ ከስራ በኋላ ዳቤ አዘጋጅተው እሳቸው ደግሞ በእናቶች ለጸበልተኛው ያድላሉ። እና ያንን አይቼ ስለነበረ አጋጣሚ ስለመጣልኝ ነው ለመጥቀስ የሞከርኩት።
ጥሩ ተሞክሮ ነው። በጣም ጥሩ ነው።
እና ሌላ ለደካሞች ትጉላቸው የሚል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ የተጻፈ አንድ ትልቅ መልእክት አለ። ለደካሞች፣ አቅም ለሌላቸው፣ አካል ለጎደለባቸው፣ ብርሃን ለፈሰሰባቸው። እንግዲህ አይን ብርሃን እንግዲህ ትልቅ ሀብት ነው። አይናቸውን ተጠቅመው ተራምደው ስራ መስራት እንዳይችሉ የአይን ጸጋ ያጧሉ፣ የእግር ጸጋ ያጧሉ፣ የእጅ ጸጋ ያጧሉ። በአጠቃላይ አካል የጎደለባቸውም ሊሆኑ ይችላሉ፣ አይምሮ የጎደለባቸውም ሊሆኑ ይችላሉ፣ ጤና የጎደለባቸውም ሊሆኑ ይችላሉ። ብቻ የሌሊት የቀን ጨለማ የዋጣቸው፣ ዳቦ ያረረባቸው፣ መብላት የሚፈልጉ ግን መብላት የሚፈልጉ ሰዎች ሆነው መብላት መስራት እንዳይችሉ ደግሞ እንዲህ አይነት እክል የገጠማቸዋሉ። ለእነዚህ ትጉላቸው ግዴታ ናቸው። እነዚህ ሰዎች ሲሰበሩ እኛ የማይሰበር ሰውነት ተሸክመን አይደለም።
የማይፈስ ዓይን ለኛ አልተገጠመም። ነገ የኛ ተራ ሊሆን ይችላል። እስከዛው ድረስ ግን ለሌሎች መትጋት ከቻልን ነገ እግዚአብሔር ለኛ የሚተጋልንን ያዘጋጅልናል። ሲሆን ከመከራም ይሰውረናል፣ ከድንገተኛ አደጋም ይሰውረናል። ካልሆነ ደግሞ መከራው ከመጣ ደግሞ መከራውን የምንካፈልበት ወይም መከራችንን የሚካፈልልን ሰው ያዘጋጅልናል። እና ስለዚህ ለደካሞች ትጉላቸው። ደካሞች ሲል በሕመም፣ በአካል ጉዳት፣ በእርጅና፣ በሕፃንነት ምክንያት ገና አቅም ያላዳበሩ ወይም አቅም ያጡ ለነዚህ ትጉላቸው። እነዚህን እንግዲህ ሰርቶ መስራት፣ ሰርቶ መርዳት ነው የሚገባው። ቅዱስ ጳውሎስ ድሆችን ረድቷል። እነዚህ እጆቼ የሚያስፈልጉኝን ሰርተው ከኔ አልፈው ለሌላ ተርፈዋል። ስለዚህ ድሆችን በላባችን ወጥተን ወርደን ልንረዳ ይገባል። ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚለው የጌታችን ቃል ልትረሱት አይገባም፣ ልታስታውሱት ይገባል። እንግዲህ ሽልማት በመጨረሻ ቀን ያለው ሽልማት ተርቤ አብልታችሁኛል ነው። ሰርተን ካላገኘን የተራበውን ማብላት አንችልም። ተጠምቼ አጠጥታችሁኛል ነው። ቀድተን ካላመጣን የተጠማውን ሰው ማጠጣት አንችልም። ታርዤ አልብሳችሁኛል ነው ሌላ ሽልማት መስጫ።
ከስራ ጋር ተያያዥ ነው።
ከስራ ጋር የተያያዘ ነው። መቼም ልብስ ለመግዛት ሰርቶ ብር ማግኘት ያስፈልጋል። የታመመውንም ለመጠየቅ ዝም ብሎ በባዶ እጅ ሂዶ መጠየቅ አይሆንም። የሆነ ለህመሙ ማስታመሚያ የሚረዳ፣ ለጤናው አስተዋጽኦ ሊያበረክት የሚችል ምግብ ሊሆን ይችላል፣ ልብስ ሊሆን ይችላል፣ የሆነ የሚጠጣ ሊሆን ይችላል። ይዞ መሄድ ግድ ይላል። የታሰረውንም ለማስፈታት በባዶ እጅ ማስፈታት የለም ዛሬ፣ ድሮም ያው ነው። እና ስለዚህ እያንዳንዷ የሽልማት መቀበያ ሁና የተዘጋጀችው ነገር ከስራ ጋር የተያያዘች ሰርተን የምናመጣት ነገር ናት።
የምታደርጉትን ሁሉ በትጋት አድርጉ ይላል ቅዱስ ጳውሎስ በቆላስይስ ምዕራፍ 3 ቁጥር 23 ላይ። አሁን ከመስራት ባሻገር ደግሞ ትጋትንም ከዛ ጋር አያይዞ ነው። በእርግጥ በጣም ለስራ ራሳቸውን ያዘጋጁ ሰዎች መገለጫቸው ራሱ ትጋት ነው። ከዛ ውጭ ደግሞ ያው ስንፍናና ትጋት የማይገናኙ ናቸውና በመንፈሳዊ ሕግም ጭምር ቅድም እንዳሉት የምታደርጉትን ሁሉ በትጋት አድርጉት፣ አለመሰልቸትን፣ ታካችነትን ማስወገድን የሚያሳይ ነው። አንድ ደግሞ እንደዚሁ ጠቢቡ ሰሎሞን ለሰው የከበረ ሀብት ትጋት ነው ይላል። በራሱ ሀብት ነው፣ የሀብት ምንጭም ነው፣ ሀብትም ነውና እስቲ ይህንንም ጠቅለል አድርገን በአጠቃላይ የክርስቲያን ሕይወት ወይም ክርስቲያንነት ስንፍናን የሚጠላ ስራን በተግባር የሚያሳይ መሆኑ ነው ዋናው ዓላማችንና አንዳንድ ጊዜ የዚህ ተቃራኒ እንዳይሆን ስራ ፈት መሆን፣ መስራት እየቻሉ አለመስራት በራሱ የክርስቲያን ሕይወት እንዳልሆነ እንዲሁም ለኃጢአት የሚዳርግ እንደሆነ ወደ ክፋት የሚመራ እንደሆነ ቅዱሳት መጻሕፍት እንደሚያስተምሩ በመገንዘብ ክርስቲያን ከስራ ሊለይ እንደማይገባ፣ ክርስቲያን ስራው ሊገልጠው እንደሚገባ፣ ትጋቱ ሊገልጠው እንደሚገባ ነበር የምክክራችን ሀሳብ። የዚህ ማጠቃለያ ቀረ የሚሉት።
መልካም። ቅዱስ ጳውሎስ ቲቶ ለተባለው ደቀ መዝሙሩ ከጻፈለት መልእክት አንድ ነገር ብወስድ ደስ ይለኛል። የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ። መማር በመልካም ስራ ለመጽናት ለመልካም ስራም ለመትጋት መሰረታዊ ስለሆነ ይማሩ። እየደከምን ያለነውም ይህንን ለማድረስ ነው፣ ሌላ ነገር አይደለም። እያንዳንዱ ሰው ጸጋ ሳይሰጠው አልተፈጠረም። ዓይን ጸጋ ነው ብለናል። እጅ እግር ጸጋ ነው። ውስጥ ላይ ያለ ከዓይን ከእጅ ከእግር ከሚታየው አካል ጀርባ እኛ በዓይን የማናየው ልዩ ተሰጥኦ መንፈስ ቅዱስ የሚያድለው ሀብት አለ፣ መክሊት አለ። ያ ሁሉ ተግባር ላይ መዋል የሚችለው ትምህርት ሲጨመርበት ነው። ትምህርት ወሳኝ፣ የዓይንን ጨለማ የሚያስወግድ የውስጥን ልብ የሚያበራ ስለሆነ በመልካም ስራ ለመጽናት ይማሩ። የሚመረጡ ሰዎች ናቸው ለአገልግሎት ሕዝብን እንዲያገለግሉ ክራይቴሪያ ወጥቶላቸዋል። እና እንግዶችን የሚቀበሉ፣ የእንግዶችን እግር የሚያጥቡ፣ የተራበውን የሚያበሉ፣ እነዚህን ነገሮች መልካም ስራ የሚሰሩ መሆናቸው የተመሰከረላቸው ይሁኑ ይልና እነዚህ ይሄ ብቻ ግን በቂ አይደለም። በዚያ እንዲጸኑ ደግሞ ይማሩ የግድ ነው የሚለው። የግድ ስለሚል እኔ በእውነት ላሰምርበት እፈልጋለሁ። ስለሚያስፈልገው የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ የሚለው እና ለመልካም ስራ የሚተጉ ለክፉ ስራ ጊዜ አይኖራቸውም። ምን ጊዜም ለመልካም ስራ ስለሚተጉ ክፉ ነገር አይሰለጥንባቸውም፣ ክፉ ሀሳብ አይሰለጥንባቸውም፣ ክፉ ተግባር ላይ አይውሉም፣ ጊዜውም አይኖራቸውም። በአንጻሩ ለክፉ ስራ የሚተጉ ደግሞ ለመልካም ስራ አይታደሉም። እና ትኩረታቸው በምርጫቸው የተመሰረተ ነው። እኛ አሁን የምንሳብበት ትኩረታችን የሚያርፍበት ክፉ ሰው ክፉ ስራ ከሆነ ምን ጊዜም ለመልካም ስራ ጊዜ አይኖረንም። መልካም ስራ ብዙ ጊዜ በሰዎች ላያሸልም ይችላል። መልካም ስራ ስንሰራ የሚነቅፉን ሊኖር ይችላሉ። ይህ ሌባ፣ ይህ ቀጣፊ፣ ይህ አስመሳይ ሊሉን የሚችሉ ሰዎችም ሊመጡ ይችላሉ። እንደዛ ስላሉን ግን መልካም ስራን አሽቀንጥረን የምንተውበት ምክንያት አይኖርንም። መልካም ስራ በራሱ መልካም ስለሆነ ዋጋ ከፋዩም እግዚአብሔር ስለሆነ ሰዎች ስላልሆኑ የሚከፍሉን በመልካምነቱ ልናስቀጥለው ስለሚገባን ለዚያ ደግሞ ትምህርት ያስፈልጋል ነው የሚለን ቅዱስ ጳውሎስ ነው። እንግዲህ ለምቀኝነትም ለመልካም ስራ ለምቀኝነት የሚተጉ ለመልካም ስራ ሽባ ይሆናሉ። የታወቀ ነው። በክፉ ስራ የተጠመዱ የመልካምነት ጥቅም አይታያቸውም። ስለዚህ በክፉ ስራ ከመጠመድ በመልካም ስራ መትጋት ፍቱን መድኃኒት ይሆናል። በተለያዩ የቅዱሳት መጻሕፍት ክፍሎች የምናየው ታሪክ በሙሉ በስንፍና የተሸለመ ሰው አናገኝም። በትጋት የተሸለመ ሞልቷል። አብርሃም ሀብት ነበረው፣ ቁጭ ብሎ ተኝቶ መብላት ይችል ነበረ። 318 በቤቱ ብቻ የተወለዱለት ወጣቶች ነበሩት። እነርሱ አርሰው ቆፍረው ያመጡለት ነበረ። ግን እንዲህ አይነት ሰው አልነበረም። እንግዳን ለማጠብ መጀመሪያ የሚያስቀድመው ራሱን ነው። ሩጦ ያ በረከት እንዳያመልጠው እንግዳን ይቀበላል። መቀበል አንዱ ነገር ነው። ተቀብሎ እግርን ማጠብ ደግሞ የራሱ ድርሻ አድርጎ፣ ቆሞ ማስተናገድም የራሱ ድርሻ አድርጎ ነበር የሚሰራው እና እንዲህ አይነት ሰው መሆን ያስፈልጋል። ክርስትና ማለት እንዲህ አይነት ሰው መሆን ነው። አብርሃማዊ ሕይወት የትጋት ሕይወት ነው። ክርስቶሳዊ ሕይወትም የትጋት ሕይወት ነው እና ስለዚህ ክርስትና የሚያስተምረን በትጋት ለጸሎትም ለትሩፋትም ለየትኛው መልካም ስራ በትጋት እንድንጠቀም እንጂ በስንፍና እንድንጠቀም አይደለም። ጸሎትም ትጋት ይጠይቃል። እንደ ማር ወለላ የሚጣፍጠውን እንቅልፍ ትቶ ተግቶ መጸለይ ካልቻለ ሰው ከመከራ ማምለጥ አይችልም። ተኝቶ ሳለ መከራ ሊደርስበት ይችላል። እያንዳንዱ መልካም ስራ በሙሉ ትጋትን የሚጠይቅ ነው። እንኳን መልካም ስራ ክፉ ስራም ሰዎች ሳይተጉ አይደለም የሰሩት፣ ተግተው ስለሰሩት ነው ያን የመሰለ መከራ እያዘነመብን ያለ፣ ወገኖቻችንን እያሳጣን ያለ፣ የመረረ ውጤቱን እስክንንገሸገሽ ድረስ እንድንጠጣው እንድንጎነጨው እያደረገን ያለ እና ለክፉ ስራ ያን ያህል ሰዎች ከተጉ ለመልካም ስራ እኛ ማንተጋበት ምክንያት የለም። ለማጥፋት ሰዎች ያን ያህል የሚተጉ ከሆነ ለማልማት እኛ ደግሞ መትጋት ይኖርብናል። ለመግደል ሰዎች ከተጉ ለማዳን ደግሞ እኛ መትጋት ይኖርብናል። ይህ ነው የኔ መልእክት።
እውነት ነው። አዎ በጣም ወሳኝ ነገር ነው። ቤተክርስቲያንም ይቺው ነች። መገለጫዋም ይሄ ነው። ለምሳሌ በገጠሩ እያረሰ የሚቀድስ ቄስ ሞልቷል። ማህሌታውያኑ ሊቃውንቱ እየነገዱ ደግሞ በአገልግሎት ጊዜ በቤተ መቅደስ ተገቢውን አገልግሎት የሚያበረክቱ አሉ። በገዳም ደግሞ የበለጠ ቅድም እንዳሉት የተለያዩ ተግባረ ዕድና የመሳሰለውን እያከናወኑ ደግሞ ሌሊት ሲጸልዩ የሚያድሩ በቅዳሴው ላይ የሚተጉ አሉ እና ቤተክርስቲያን እንዲሁም የልማት የስራ የትጉሃን የጥበበኞች የብርቶች ማሳያ መሆኗ እንኳን ለኢትዮጵያውያን ለዓለም ሁሉ ምሳሌነቷ ሊመዘገብ የሚገባ ነው፣ የተመዘገበም ነው። ይሄንን ልጆቿ መዘንጋት የለብንም። ስራና ክርስትና ሕይወትን አስተባብረን እንያዝ የሚል ነው ሀሳባችን። ነገር ግን በነገር ሁሉ በእምነት በቃል በእውቀት በትጋት ሁሉ እያለ የሚያስተምረው አለ። በትጋት በእውቀት ቅድም እንዳሉት ስራን በእውቀትም እየሰለጠኑ እየተማሩ የግድ በኮሌጆች በዩኒቨርሲቲ ላይሆን ይችላል። ተሞክሮ ካላቸው እየተማሩ ያንን ተሞክሮ እየተለማመዱ በጣም በብዙ መንገድ ባለሙያ የሆኑ ወገኖች አሉ። ልክ እንደዛና በእውቀትም በትጋትም የሚታይ ህይወት እንዲኖር በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 7 ቅዱስ ጳውሎስ ይመክረናል። ለዛሬው ውይይታችን የማጠቃለያ አድርገናል። እንግዲህ መጋቤ አእላፍ ገብረ ዮሐንስ ሹምዬ ስራና ክርስቲያን በሚለው ርዕስ ባነሳነው ርዕሰ ጉዳይ ላይ ላስተላለፉት መንፈሳዊ መልእክት በተመልካቾቼ ስም ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማል።
እግዚአብሔር ያክብርልን። ተመልካቾቻችን የምክረ ካህን መርሃ ግብራችንን በዚህ አበቃን። ቀሪዎቹን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝግጅቶች እንድትከታተሉ እየጋበዝኩ መልካም ጊዜ።